ሰላም ለደብራችን፣ ሰላም ለምስጋናችን ያስፈልጋል። ብፁዕነታቸው ሊባረኩን ነው። ቡራኬያቸውን ተቀበሉ። ሰላም ለሀገራችን። አመስግኑ እግዚአብሔርን።
ቸሩ አምላካችን። ይላክልን፣ ይላክልን ቸሩ አምላካችን ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።
ሆኖ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ስለሰጠን፣ ስለዚህ እኛ ደግሞ ስጋውን ደሙን እየበላን ከአምላካችን ጋር ታርቀናል። እግዚአብሔር ይክበር ይመስገን። ይህ ነው ተመልከቱ። እንዲህ ይላል ሐዋርያው ቅዱስ ጳውሎስ አሁንም በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ወይም ሁለተኛ ቆሮንቶስ ምዕራፍ 5:18፣ ኤፌሶን ምዕራፍ 2 ቁጥር 16 ታነቡታላችሁ። እንዲህ ይላል፣ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታረቀን። ጠላቶቹ ምን ሳለን? ጠላቶቹ ሳለን እግዚአብሔር በአንድያ ልጁ ሞት ምን አለን? ታረቀን፣ ይቅር አለን፣ ምሕረቱን ላከልን ማለት ነው። የምሕረት አምላክ እግዚአብሔር ይመስገን። ይሄን ያገኘንበት ነው። ሌላው ወረድ ይልና በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ደግሞ ያስቀመጠው ኃይለ ቃል አለ። መጽሐፍ ቅዱሱን መጽሐፍ ቅዱሳዊ አይደለም እንዴት ነው የሚሉት፣ ለመስቀል እንዴት እንሰግዳለን፣ መስቀልን እንዴት እናመልካለን ለሚሉት ሰዎች መጽሐፍ ቅዱሳዊ መረጃው ምን እንደሚመስል ነው። እንዲህ ይላል ደግሞ በቆላስይስ መልእክቱ ምዕራፍ 1 ቁጥር 20 ላይ ሁሉንም በእርሱ ይቅር ይል ዘንድ በመስቀሉ ላይ ባፈሰሰው ደም በምድርና በሰማይ ላሉት ሁሉ ሰላምን አደረገላቸው። ምንን አደረገላቸው? ሰላምን አወጀላቸው። ሰላሙ ታውጆላቸዋል። ደስ ይበላችሁ። ይሄን ያገኘንበት ነው። እንግዲህ ይሄን ነው ተመልከቱት። እነዚህ የታወጁ መስቀል ማለት ክርስቲያኖች የምናከብረው፣ ክርስቲያኖች የምንሰግድለት፣ ክርስቲያኖች በአንገታችን የምናስረው፣ ክርስቲያኖች በእጆቻችን የምንጠቆረው፣ ክርስቲያኖች በአባቶቻችን ካህናት በእጆቻቸው ይዘው የሚባርኩት ይሄ መስቀል ማለት እግዚአብሔርና እኛ የታረቅንበት የእርቃችን ምልክት አርማችን ነው። እግዚአብሔር ይክበር ይመስገን። ይሄ ነው። ሌላው አምስተኛው ደግሞ ምን ይላል መሰላችሁ? መስቀል ማለት የእግዚአብሔር የአምላካችን ለሰው ልጆች ፍቅሩን የገለጠበት ነው። ምንን የገለጠበት ነው? ፍቅሩን የገለጠበት ነው መስቀል። እግዚአብሔር ለእኛ ፍቅሩን የገለጠበት፣ እግዚአብሔር እኛን መውደዱን፣ እግዚአብሔር ከኛ ጋር መሆኑን እግዚአብሔር ፍቅሩን ስለገለጠ እንዲህ ይላል ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ በወንጌሉ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል ተቀምጧል። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዶታል። በመስቀሉ ዓለሙን ምን ብሎታል? ዓለሙን ወዶታል። ምን ብሎ ወዶታል? በምኑ እንዲሁ ወዶታል። ተመልከቱት። ይሄ የመውደድ ስራ የተፈጸመ በማን ነው? በመስቀሉ ነው። እግዚአብሔር አመስግኑት እስቲ እናንተ። ስለዚህ ይህ ስለሆነ መጽሐፍ ቅዱሳዊ በመስቀል ያገኘናቸው ድነቶች ነው። በአንደኛ ዮሐንስ ምዕራፍ 4 ላይም እንዲህ የሚል ቃል አለ። የእግዚአብሔር ፍቅሩ ይህ ነው። ምን ይላል? የእግዚአብሔር ፍቅሩ ይህ ነው፣ እርሱ ወደደን እንጂ እኛ የወደድነው አይደለንም። ኃጢአታችንንም ያስተሰርይልን ዘንድ ልጁን ወደኛ ላከልን። ክብርና ምስጋና ይሁን። ተመልከቱ፣ ኃጢአታችንን ምን ይልልን ዘንድ? ያስተሰርይልን ዘንድ፣ የነበረብን እርግማን በአባታችን በአዳም የነበረውን ኃጢአት ይወገድልን ዘንድ፣ ከእግዚአብሔር ጋር ይወደን ዘንድ እግዚአብሔር መስዋዕት በመሆን እኛን ስለወደደን፣ ስለዚህ የእግዚአብሔርና የሰው ልጆች ፍቅር የተገለጠበት ነው። ማን ነው እሱ? መስቀል። ለመስቀሉ ክብርና ምስጋና ይገባል። ሌላው መስቀል ማለት አያችሁት? የመጨረሻው ደግሞ ለዓለም ሰላም የታወጀበት ነው። ምን ያለበት? ለዓለም ምን ያለበት? ሰላም የታወጀበት። ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን። በዚህ በመስቀል ከተሰቀለ በኋላ በትንሣኤ ጊዜ ምን ይላል? ሰላም የሐድግ ለክሙ እያለ ለደቀ መዛሙርት ይነግራቸው ነበርና እነሆ ሰላም ለኩልክሙ ብሎ እግዚአብሔር ወደኛ ስለመጣ በመስቀሉ ኃይል ለእኛ ለሰው ልጆች አሁንም በመስቀሉ ሰላም ተሰበከልን። እግዚአብሔር ይመስገን። ሰላም ተሰበከልን። አዎ፣ ሰላም የታወጀበት ነው። ኢሳይያስ 9 ምዕራፍ 7 ስታነቡት የሰላም አለቃ፣ የሰላም አምላክ፣ የሰላም መሪ ተብሎ ይጠራል ተብሎ በትንቢተ ኢሳይያስ አስቀድሞ ከክርስቶስ ልደት በፊት ተነግሮ ነበር። ማነው እርሱ የተነገረለት? ማነው እርሱ የተነገረለት? መድኃኔ ዓለም ኢየሱስ ክርስቶስ። አይዟችሁ፣ የሰላም አለቃ፣ የሰላም መሪ፣ ሰላሙን የሚያመጣው፣ ስለ ሰላም የሚመሰክረው፣ ሰላሙን የሚያውጀው እርሱ። ስለዚህ ያን ሰላም ደግሞ የመጨረሻውን ከኛ ጋር የሚያደርግልን ደግሞ ሰላም ለሁላችሁ። ለምሳሌ በዚህ በሉቃስ ወንጌል ምዕራፍ 23 ላይ እንደምናነበው እነሆ አለ፣ ተመልከቱት፣ የሰው ልጆች ሁሉ እግዚአብሔር ሆይ በመስቀል በመጣህ ጊዜ አስበን ብለን ስንጠይቀው እርሱ ደግሞ ምን ይላል? ዛሬውኑ ከኔ ጋር በገነት ትሆናላችሁ። የሚያስደስት የምስራች ቃል እኮ ነው። ዛሬውኑ በገነት ከማን ጋር ትሆናላችሁ አለን እግዚአብሔር። ይሄንን ቃል የተናገረው በምን ላይ ሆኖ ነው? በመስቀል ላይ ሆኖ። ዛሬውኑ ከኔ ጋር በገነት ትሆናላችሁ ብሎ ለፈያታዊ ዘየማን የሰጠው ቃል ለእኛ ዛሬ ለልጅ ልጆቹ እየሰራ እግዚአብሔር ሆይ ተዘከረነ እግዚኦ በውስተ መንግሥትከ እያልን ሁል ጊዜ በቅዳሴው የምናነሳው እግዚአብሔርና እኛ የታረቅንበት በመስቀሉ ሲመጣ በመንግስቱ ሲመጣ እንዲያስበን እንጠይቀዋለን። እርሱ ግን እግዚአብሔር ይክበር ይመስገንና ዛሬ ጀምሮ የገነትን በር ከፍቶልናል። እስቲ እግዚአብሔርን አመስግኑ። ሌላው ተመልከቱ እንግዲህ እነዚህ ሰባት ነገሮች ከመጽሐፍ ቅዱስ መስቀል የተደረገልን ነው። ሌላው መስቀል ደግሞ ለእኛ ለሰው ልጆች መስቀል ኃይላችን ነው። አይደለም እንዴ? መስቀል ምናችን ነው?
ኃይላችን ነው።
ኃይላችን ነው። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክህዱ ንሕነሰ አመነ ወእለ አመነ በመስቀሉ ድኅነ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል መድኃኒታችን ነው። እኛ አምነናል። የሚክዱት አይሁድ ክደውታል። እኛ ግን በመስቀሉ ምን ብለናል አለ? ድነናል። ስለዚህ ኃይላችን ስለሆነ በአንደኛ ቆሮንቶስ መልእክቱ ሐዋርያው ቅዱስ ጳውሎስ የጻፈውን መጽሐፍ ቅዱሳዊ ጥቅሱን እየሰማችሁ ይሁን። እሺ፣ መጽሐፍ ቅዱሳዊ ጥቅሱ ደግሞ መስቀል ኃይላችን ለመሆኑ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 አንብቡት። አንደኛ ቆሮንቶስ ምዕራፍ ስንት? ምዕራፍ 1 ቁጥር 18 ላይ ምን ይላል መሰላችሁ? መስቀል ማለት አለ ለሚጠፉት ሞኝነት፣ ለሚጠፉት ምን? ሞኝነት፣ ለማያምኑት ሞኝነት፣ ለሚክዱት ሞኝነት፣ ለምናምን ለእኛ ግን ምናችን ነው? የእግዚአብሔር ኃይል ነው። አጋንንትን ይቀጠቅጥልናል። እግዚአብሔር ይክበር ይመስገን። ሌላው ክርስቲያኖች የሚገርማችሁ ነገር እኛ በመስቀል እንመካለን። አንመካም? በመስቀል እንመካለን። መስቀል መመኪያችን ነው። መስቀል ሕይወታችን ነው። መስቀል ከአደጋ የሚጠብቀን ነው። መስቀል ማለት የገነት በር ከተከፈተልንም ባሻገር ዛሬውን እንኳን መከራ ሲደርስብን፣ ችግር ሲደርስብን በመስቀሉ ስናማትብ አጋንንት ከፊታችን ይወገዳል። ምን ይላል? አጋንንት ይወገዳል፣ ይርቃል፣ ይንቀጠቀጣል። እንዲህ ብለዋል ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ ከጌታዬ ከኢየሱስ ክርስቶስ በቀር ሌላ ትምክህት ከኔ ይራቅ።